ሰላም ጤና ይስጥልን ተመልካቾቻችን፣ ሳምንታዊ የኢዜአ ስፖርት ፕሮግራም ነው። በዛሬው ዝግጅት የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። ፕሮግራሙን በመምራት እኔ ሙሴ መለስ አብሬያችሁ ቆያለሁ። እስከ ፕሮግራም ፍጻሜ መልካም ቆይታ። ቅድሚያ የምንመለከተው የሀገር ውስጥ መረጃዎችን ይሆናል። ከሀገር ውስጥ መረጃ ቅድሚያ የምናገኘው የኢትዮጵያ ፕሪሚየር ሊግ 18ኛ ሳምንት ውጤቶችን ይሆናል። በዚሁ መሰረት ከጥር 25 እስከ ጥር 28 ቀን 2017 ዓ.ም የ18ኛ ሳምንት ጨዋታዎች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ተከናውኗል። በእነዚህም የተለያዩ ውጤቶች ተመዝግበዋል። ወራጅ ቀጠና ያሉ ቡድኖች ወሳኝ ድል ያስመዘገቡ አሉ። በዋንጫ ተፎካካሪ የሆኑ ቡድኖችም ወሳኝ ድል ያስመዘገቡ ቡድኖች አሉ። ውጤቶቹን እንቃኛቸው። ቅድሚያ የተደረገው ጨዋታ እሁድ ጥር 25 የተደረገው ጨዋታ ነው። በዚህ ጨዋታ ቅዱስ ጊዮርጊስ ከኢትዮጵያ ቡና ያደረጉት ጨዋታ ያለምንም ግብ አቻ ውጤት ተጠናቋል። ይህ ጨዋታ እንግዲህ የሁለቱም ቡድኖች በፕሪሚየር ሊጉ ያገናኘ 49ኛው የደርቢ ጨዋታ ነበር። በመጀመሪያው 45 የሁለቱ ቡድኖች ጨዋታ እምብዛም አርኪ የሚባል ሳቢ የሚባል አልነበረም። በሁለተኛው አጋማሽ ሁለቱ ቡድኖች በአመዛኙ የተሻለ እንቅስቃሴ አድርጓል ማለት ይቻላል። በተለይም ኢትዮጵያ ቡና ከረፍት መልስ ያደረገው እንቅስቃሴ ጥሩ የሚባል ነበር። ያገኛቸውንም የግብ ዕድሎች መጠቀም አልቻለም። ሚካኤል ጸጋዬ፣ አንተነህ ተፈራ ያገኟቸውን የግብ ዕድሎች መጠቀም አልቻሉም። ቅዱስ ጊዮርጊስ በመጨረሻዎቹ ደቂቃዎች ግብ የሚያገኝበትን እድሎች አግኝቶ ነበረ። በተለይም አብዱ ሳሚዮና ኢማኑኤል እርቤ ያማከኗቸው ኳሶች የሚጠቀሱ ናቸው። እንግዲህ ሁለቱ ቡድኖች የግብ ዕድል ቢያገኙም ወደ ጎል መቀየር ባለመቻላቸው ምክንያት ጨዋታው ያለምንም ግብ አቻ ውጤት ተጠናቋል። በዚሁ ዕለት በተደረገው ሌላኛው ጨዋታ ሲዳማ ቡና ስሁል ሽሬን 1-0 በሆነ ውጤት አሸንፏል። የቀድሞ የኢትዮጵያ ቡና የፊት መስመር ተሰላፊ መስፍን ታፈሰ በ48ኛው ደቂቃ ያስቆጠረው ግብ ሲዳማ ቡናን አሸናፊ አድርጓል። ሲዳማ ቡና ውጤቱን ተከትሎ ከአራት ጨዋታዎች በኋላ ወደ አሸናፊነት ተመልሷል ማለት ነው። በአንጻሩ ስሁል ሽሬ 17ኛ ደረጃን ይዞ ወራጅ ቀጠና ውስጥ ይገኛል ማለት ነው። ሲዳማ ቡና ከወገብ በላይ ከፍ ማለት እንግዲህ ወደ ድል የተመለሰበት ውጤት አስመዝግቧል ማለት ነው። በጥር 26 ሁለት ጨዋታዎች ተከናውነዋል። በዚህም የተለያዩ ውጤቶች ተመዝግበዋል። አዳማ ከተማ ከኢትዮ ኤሌክትሪክ ባደረጉት ጨዋታ ኢትዮ ኤሌክትሪክ 3-0 በሆነ ውጤት አሸንፏል። ኢዮብ ገብረ ማርያም፣ አቤል ሀብታሙና አሸናፊ ጥሩነህ የማሸነፊያ ግቦቹን አስቆጥሯል። ኢትዮ ኤሌክትሪክ ሁለተኛ ተከታታይ ድሉን አስመዝግቧል። አዳማ ከተማ ባለፉት 8-9 ጨዋታዎች ላይ ድል አላስመዘገበም፣ በውጤት ማጣት ቀውስ ውስጥ ይገኛል። እንግዲህ የአብዲ ቡሊው አዳማ ከተማ በቀጣይ ጨዋታዎች ውጤቱን ያሻሽላል ተብሎ ይጠበቃል። በዚሁ ላይ በተደረገው ሌላኛው ጨዋታ ወልዋሎ አዲግራት ዩኒቨርሲቲና ድሬዳዋ ከተማ 1 አቻ በሆነ ውጤት ተለያይቷል። ናትናኤል ሰለሞን በ22ኛው ደቂቃ ያስቆጠራት ግብ ወልዋሎ አዲግራት ዩኒቨርሲቲ መሪ አድርጋ ነበር። ይሁንና አስራት ቱንጆ በ75ኛው ደቂቃ ያስቆጠረው ግብ ድሬዳዋ ከተማን ነጥብ እንዲያገኝ አስችሎታል ማለት ነው። እንደዚሁ ቅድም እንዳነሳ ነው እንደ አዳማ ከተማ ሁሉ ድሬዳዋ ከተማ ባለፉት 6-7 ጨዋታዎች ላይ እንደዚሁ ድል አላስመዘገበም። እንግዲህ የይታገሱ እንዳለው ድሬዳዋ ከተማ አንድ ጨዋታ በቀረው የአንደኛ ዙር መርሃ ግብር እንግዲህ በአሸናፊነት ያጠናቃል አያጠናቅም የሚለውን በቀጣይ መርሃ ግብር የምንመለከት ይሆናል። ጥር 27 ሁለት ጨዋታዎች በተመሳሳይ ተደርገዋል። መቀሌ 70 እንደርታና ወላይታ ዲቻ ያደረጉት ጨዋታ በወላይታ ዲቻ 1-0 አሸናፊነት ተጠናቋል። ካርሎስ ዳምጦ በ73ኛው ደቂቃ ያስቆጠራት ግብ ወላይታ ዲቻን አሸናፊ አድርጋለች ማለት ነው። ወላይታ ዲቻ ከጥቂት ጨዋታዎች በኋላ ወደ አሸናፊነት ተመልሷል ማለት ነው። በአንጻሩ መቀሌ 70 እንደርታ በጥሩ ግስጋሴ ላይ ይገኝ ነበር። እንግዲህ 18ኛ ሳምንት መርሃ ግብር ወደ ሽንፈት አስተናግዷል ማለት ነው። በዚህ ላይ በተደረገው ሌላኛው ጨዋታ አርባ ምንጭ ከተማና ሀዲያ ሆሳዕና 3 አቻ በሆነ ውጤት ተለያይቷል። ይህ በጣም በሳምንቱ ከተደረጉ ጨዋታዎች ሳቢ አዝናኝ የነበረ 6 ግቦች ግማሽ ደርዘን ግቦች የተቆጠሩበት አዝናኝ ጨዋታ ነው ማለት ይቻላል። አርባ ምንጭ ከተማ ግብ ያስቆጠሩን ተጫዋቾች ስንመለከት ቡጣቃ ሸመና፣ ዩጋንዳዊ አቡ ብሪያና ራሱ ቡጣቃ ሸመና በ75ኛው ደቂቃ ሁለት ግቦችን ማስቆጠር ችሏል ማለት ነው። ሄኖክ አርፊጮ፣ ዳግም ንጉሴና ብሩክ ማርቆስ ለሀዲያ ሆሳዕና ግቦቹን ያስቆጠሩ ተጫዋቾች ናቸው ማለት ነው። ሀዲያ ሆሳዕና ውጤቱን ተከትሎ በ27 ነጥብ አራተኛ ደረጃ ላይ ይገኛል። በዚሁ ዕለት በተደረገው ሌላኛው ጨዋታ የአምና ሊጉ አሸናፊ ኢትዮጵያ ንግድ ባንክ ሐዋሳ ከተማን 2-0 በሆነ ውጤት አሸንፏል። አዲስ ግደይ በፍጹም ቅጣት ምትና ሳይመን ፒተር ዩጋንዳ የፊት መስመር ተሰላፊ ነው፣ በጨዋታ ያስቆጠሯቸው ግቦች ንግድ ባንክን በሊጉ ተከታታይ back to back ድል እንዲያገኝ አስችሎታል ማለት ነው። የአምና የሊጉ አሸናፊ በውጤት ማጣት ውስጥ ይገኝ ነበረ። እንግዲህ የመጀመሪያው ዙር መገባደጃ ላይ ቡድኑ ጥሩ እንቅስቃሴ እያደረገ ይገኛል ማለት ነው። ጥር 28 የመጨረሻ ጨዋታዎች ተከናውነዋል ማለት ነው። በዚሁ ዕለት በተደረገው ሌላኛው ጨዋታ ኢትዮጵያ መድን ከፋሲል ከነማ ያደረጉት ጨዋታ በፋሲል ከነማ 1-0 አሸናፊነት ተጠናቋል። ኢትዮጵያ መድን እንግዲህ ከ8 ጨዋታዎች በኋላ በሊጉ ሽንፈት አስተናግዷል። ለፋሲል ከነማ በ76ኛው ደቂቃ አንዋር ሙራድ ግቧን አስቆጥሯል። አንዋር ሙራድ እንግዲህ በባለፈውም ሳምንት ጨዋታ ቡድኑ ሲያሸንፍ የማሸነፊያን ግብ ያስቆጠረ ተጫዋች ነው። እንግዲህ በሁለት ተከታታይ ጨዋታዎች ላይ ግብ ማስቆጠር ችሏል ማለት ነው። ኢትዮጵያ መድን ለሰባተኛ ጊዜ ተከታታይ ድል በሊጉ የማስመዝገብ እቅዱ ሳይሳካ ቀርቷል። በአንጻሩ ደግሞ ፋሲል ከነማ በሊጉ ተከታታይ ሁለተኛ ድሉን አስመዝግቧል ማለት ነው። ይህን ይመስላሉ እንግዲህ የ18ኛ ሳምንት ውጤቶች። የ19ኛ ሳምንት መርሃ ግብር ከዛሬ አርብ ጥር 30 አንስቶ መከናወን ይጀምራሉ። ዛሬ አዳማ ከተማ ከሲዳማ ቡና ከቀኑ 9 ሰዓት ጨዋታቸውን ያደርጋሉ። ስሁል ሽሬ ከወልዋሎ አዲግራት ዩኒቨርሲቲ ጨዋታቸውን ያደርጋሉ። ይሄ ሁለቱም ወራጅ ቀጠና ውስጥ የሚገኙ ቡድኖች ናቸው። ለሁለቱም በጣም ወሳኝ የሚባል ነጥብ ጨዋታ ነው። ይህን 3 ነጥብ ማግኘት ማለት ነው። ቅዳሜ ነገ ማለት ነው ሁለት ጨዋታዎች ይደረጋሉ። ኢትዮጵያ ቡና ከመቻል የሚያደርጉት ጨዋታ በጣም ተጠባቂ ነው። በሳምንቱ መቻል ባለፉት ጥቂት ጨዋታዎች ላይ ድል እየቀናው አይደለም፣ ጥሩ የውጤት እንቅስቃሴ ውስጥ አይገኝም። እንግዲህ መቻል ወደ አሸናፊነት ለመመለስ፣ በአንጻሩ ደግሞ ኢትዮጵያ ቡና ወደ ሊጉ መሪዎች ለመመለስ የሚያደርጉት ወሳኝ ጨዋታ ነው፣ ይጠበቃል ይህ ጨዋታ። በዚህ ዕለት የሚደረገው ሌላኛው ጨዋታ ሀዲያ ሆሳዕና ከቅዱስ ጊዮርጊስ የሚያደርጉት ነው። ሌላኛው ጨዋታ የምንመለከተው እንግዲህ እሁድ የሚደረገው ጨዋታ ነው። ባህር ዳር ከተማ ከፋሲል ከነማ የሚያደርጉት ጨዋታ ከቀኑ 9 ሰዓት ላይ ይከናወናል። ወላይታ ዲቻ ከኢትዮጵያ ንግድ ባንክ ከምሽቱ 12 ሰዓት ላይ የሚደረግ ጨዋታ ነው። ሰኞ የአንደኛ ዙር የማጠናቀቂያ መርሃ ግብር የመጨረሻ ጨዋታዎች ይደረጋሉ። ኢትዮ ኤሌክትሪክ ከአርባ ምንጭ ከተማ ከቀኑ 9 ሰዓት፣ ድሬዳዋ ከተማ ከኢትዮጵያ መድን ጨዋታቸውን የሚያደርጉ ይሆናል። እንግዲህ በእነዚህ ጨዋታዎች የኢትዮጵያ ፕሪሚየር ሊግ የመጀመሪያ ዙር መርሃ ግብር ይጠናቀቃል። የተመለከቱ መረጃዎች በሰኞ ፕሮግራማችን ይዘን እንመለሳለን። ሌላ ሀገር ውስጥ መረጃ የኢትዮጵያ ሴቶች ብሔራዊ ቡድን ይመለከታል። የኢትዮጵያ ሴቶች ብሔራዊ ቡድን ሞሮኮ በቀጣዩ ዓመት በምታስተናግደው 16ኛው የሴቶች አፍሪካ ዋንጫ የቅድመ ማጣሪያ ጨዋታውን ያደርጋል። የመጀመሪያ ጨዋታውን በየካቲት ወር ከዩጋንዳ ብሔራዊ ቡድን ጋር ያከናውናል። ባለፈው በኢዜአ ስፖርት ፕሮግራም እንዳነሳነው የኢትዮጵያ እግር ኳስ ፌዴሬሽን አሰልጣኝ ዮሴፍ ገብረወልድን የኢትዮጵያ ሴቶች ብሔራዊ ቡድን ዋና አሰልጣኝ አድርጎ መሾሙ ይታወሳል። በ2 ዓመት ኮንትራት። እኛ አሰልጣኝ እንግዲህ ለጨዋታው ዝግጅት ይረዳቸው ዘንድ ለ29 ተጫዋቾች ጥሪ አድርጓል ማለት ነው። ሉሲዎቹ እንግዲህ ልምምዳቸውን ጥሪ ከተደረገ በኋላ ሰኞ ጥር 25 በአዲስ አበባ ስቴዲየም ማካሄድ ጀምሯል። የልምምዱ መክፈቻ ዕለት የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን፣ የቴክኒክና ልማት ዳይሬክተሩ ዶክተር ጌታቸው ቂናጤ፣ የሕክምና ዳይሬክተሩ ዶክተር ሳሙኤል የሺዋስ በአዲስ አበባ ስቴዲየም በመገኘት ብሔራዊ ቡድኑን አበረታቷል። በዚህ ጨዋታ ላይ ጥሪ የተደረገላቸው 29 ተጫዋቾች መካከል 25ቱ በሀገር ውስጥ ሊግ የሚጫወቱ ተጫዋቾች ልምምዳቸውን አድርጓል። በዚህ ዕለት በኢትዮጵያ ብሔራዊ ቡድንና በኢትዮጵያ ንግድ ባንክ በሌሎችም የኢትዮጵያ የሴቶች ክለቦች በጣም ድንቅ እንቅስቃሴ ስታደርግ የነበረችው ብርቱካን ገብረ ክርስቶስ ራሷን ከብሔራዊ ቡድኑ ማግለሏን ይፋ አድርጋለች። ይህ ድንቅ የፊት መስመር ተሰላፊ እንግዲህ በኢትዮጵያ እግር ኳስ ውስጥ በጣም ትልቅ የምትጠቀስ ተጫዋች ናት። የኢትዮጵያ እግር ኳስ ፌዴሬሽንም ለተጫዋቿ ሽኝት እንደሚያደርግ በያዝነው ሳምንት መግለጹ የሚታወቅ ነው። ብሔራዊ ቡድኑ ሁለት አይነት ልምምድ ነው እየሰራ ያለው። አንደኛው በጂምናዚየም የሚሰራው ነው። ሁለተኛው ደግሞ በስቴዲየም ልምምዱን ያደረገ ነው። የዚሁ አንዱ ማሳያ የነበረው ጥር 25 ልምምዱን ካደረገ በኋላ በጂምናዚየም በዛው ዕለት በአበበ ቢቂላ ስቴዲየም ልምምዱን አድርጓል። ይህ እንግዲህ ከአካል ብቃት ዝግጁነት ጋር የራሱ የሆነ አስተዋጽኦ ይኖራል ማለት ነው። የቡድኑ ዋና አሰልጣኝ ባለፈው አንስተነዋል፣ ምክትልና ረዳት አሰልጣኞቻቸውን የመሾም ኃላፊነት ተሰጥቷቸው ነበረ በፌዴሬሽኑ የስራ አስፈጻሚ ኮሚቴ። በዚሁ መሰረት በምክትል አሰልጣኝነት ምትኬ አስማረ፣ በግብ ጠባቂ አሰልጣኝነት አስናቀች ቲቤሶ ሆኖ ረዳት ሆኖ ተመርጧል ማለት ነው። ሉሲዎቹ ከዩጋንዳ ጋር የካቲት 14 እና 19 የደርሶ መልስ ጨዋታቸውን የሚያደርግ ይሆናል። የኢትዮጵያ ሴቶች ብሔራዊ ቡድን ከዩጋንዳ ጋር ለሚያደርገው ጨዋታ የካቲት 5 እና 9 ከጅቡቲ ሴቶች ብሔራዊ ቡድን ጋር የአቋም መለኪያ ጨዋታ እንደሚያደርግ ነው ኢዜአ ስፖርት ከኢትዮጵያ እግር ኳስ ፌዴሬሽን ያገኘው መረጃ የሚመለከተው። ቅድም እንዳነሳሁት በሞሮኮ አስተናጋጅነት በሚካሄደው 16ኛው የሴቶች አፍሪካ ዋንጫ በማጣሪያ መርሃ ግብሩ 38 ሀገራት እንደሚሳተፉ የአፍሪካ እግር ኳስ ኮንፌዴሬሽን ካፍ በማህበራዊ ትስስር ገጹ ባወጣው መረጃ ይፋ አድርጓል። ኢትዮጵያ በደርሶ መልስ ጨዋታ ዩጋንዳን ካሸነፈች በሁለተኛ ዙር ወይም በመጨረሻው ዙር ከታንዛኒያና ኢኳቶሪያል ጊኒ አሸናፊ ጋር ትጫወታለች ማለት ነው። በውድድሩ በአጠቃላይ 12 ሀገራት ይሳተፋሉ። ሞሮኮ አዘጋጅ በመሆኗ በቀጥታ ወደ አፍሪካ ዋንጫ አልፋለች። ሌሎች 11 ሀገራት ቀሪውን ቦታ ለማግኘት ይፋለማሉ ማለት ነው። በአፍሪካ ዋንጫ ላይ በአጠቃላይ 12 ሀገራት የሚሳተፉ ይሆናል። እነዚህን የሀገር ውስጥ መረጃዎች በሰኞ ፕሮግራማችን የምንመለስባቸው ይሆናል። ከሀገር ውስጥ የነበሩን ስፖርታዊ መረጃዎች ይህን ይመስላሉ። ካፍታ ቆይታ በኋላ ወደ ውጭ ስፖርታዊ መረጃዎች እናልፋለን። አሁንም ከኢዜአ ስፖርት ጋር አብራችሁን ቆዩ። ተመልሰናል ተመልካቾቻችን። ከውጭ የምንመለከተው በሳምንቱ መጨረሻ ቀን በስፔን ላሊጋ ሶስተኛ ሳምንት መርሃ ግብር ሪያል ማድሪድና አትሌቲኮ ማድሪድ የሚያደርጉትን የሳምንቱን የደርቢ ተጠባቂ ጨዋታ ይሆናል። ይህ ጨዋታ እንግዲህ 78,297 ተመልካች በሚያስተናግደው ሳንቲያጎ በርናባው ስቴዲየም ነገ ከምሽቱ 5 ሰዓት ላይ ይደረጋል። ቅድሚያ የሁለቱን የማድሪድ ከተማ ባላንጣ ክለቦች የእርስ በርስ ግንኙነት ታሪክ በቁጥራዊ መረጃ አስደግፈን የምናቀርብላቸው ይሆናል። ሁለቱ ክለቦች ከዚህ በፊት እርስ በርስ 237 ጊዜ ተገናኝቷል። የአሁኑ ለ238ኛ ጊዜ ይገናኛሉ ማለት ይሄ ማለት በሁሉም ውድድሮች የወዳጅነት ጨዋታዎችን ሳይጨምር ወይም ደግሞ ይፋ ያልሆኑ የኤግዚቢሽን ጨዋታዎችን ሳይጨምር በውድድር ጨዋታዎች ያደረጓቸው የእርስ በርስ ግንኙነት ናቸው 237ቱ። በእነዚህ ውስጥ ሪያል ማድሪድ 116 ጊዜ በማሸነፍ የበላይነቱን ይዟል። አትሌቲኮ ማድሪድ 59 ጊዜ አሸንፏል። 62 ጊዜ ደግሞ አቻ ተለያይቷል ማለት ነው። ሪያል ማድሪድ በጨዋታዎቹ 392 ግቦችን ሲያስቆጥር አትሌቲኮ ማድሪድ 298 ግቦችን ማስቆጠር ችሏል ማለት ነው። ሁለቱ ባላንጣ ክለቦች በላሊጋው እስካሁን 107 ጊዜ ተገናኝቷል። በዚህም የበላይነቱን የያዘው ሪያል ማድሪድ ነው። ሪያል ማድሪድ 91 ጊዜ ሲያሸንፍ አትሌቲኮ ማድሪድ 41 ጊዜ አሸንፏል። 43 ጊዜ ደግሞ ነጥብ ተጋርቷል ማለት ነው። ሪያል ማድሪድ በእነዚህ ጨዋታዎች 302 ግቦችን ሲያስቆጥር አትሌቲኮ ማድሪድ 225 ግቦችን ከመረብ ላይ አሳርፏል ማለት ነው። በጣም ከ500 በላይ ጎሎች በእነዚህ የስፔን ላሊጋ ጨዋታዎች ላይ ተመዝግበዋል ማለት ነው። የዘንድሮ የላሊጋ ብቃታቸውን ስንመለከት ሪያል ማድሪድ በሊጉ ባደረጋቸው 22 ጨዋታዎች እስካሁን 15 ጊዜ ሲያሸንፍ 3 ጊዜ ተሸንፏል። 4 ጊዜ ደግሞ አቻ ወጥቷል። በጨዋታዎቹ 50 ግቦችን ሲያስቆጥር 21 ግቦችን አስተናግዷል። ሪያል ማድሪድ የካርሎ አንቸሎቲ ሪያል ማድሪድ በ49 ነጥብ የሊጉን አንደኝነት ደረጃ ይዟል። ተጋጣሚው አትሌቲኮ ማድሪድን ስንመለከት እስካሁን በሊጉ ባደረጋቸው 22 ጨዋታዎች 14 ጨዋታዎችን ሲያሸንፍ 2 ጊዜ ሽንፈት አስተናግዷል። 6 ጊዜ ደግሞ አቻ ተለያይቷል። በጨዋታዎቹ 37 ግቦችን አስቆጥሯል ማለት ነው። 12 ግቦችን አስተናግዷል። በጣም ዝቅተኛ ግብ ነው ማለት እንችላለን። ቡድኑ በ48 ነጥብ ሁለተኛ ደረጃ ላይ ተቀምጧል ማለት ነው። ሁለቱ የማድሪድ ክለቦች እንግዲህ በታሪክ ከአንድ ክፍለ ዘመን በላይ ያለፈ የእርስ በርስ ተቀናቃኝነት ያላቸው ቡድኖች ናቸው ማለት ነው። በዚህ ጨዋታ ልዩነት ይፈጥራሉ ተብሎ የሚጠበቁ ተጫዋቾችን ስንመለከት የ26 ዓመቱ ፈረንሳይ ፊት መስመር ተሰላፊ የሪያል ማድሪዱ አጥቂ ኪሊያን ምባፔ በዚህ ጨዋታ ላይ ልዩነት ይፈጥራሉ ተብሎ ከሚጠበቁ ተጫዋቾች መካከል ይጠቀሳል። በላሊጋው 15 ጎሎችን አስቆጥሯል። አጀማመሩ እንዳሁኑ ወቅታዊ ብቃቱ አልነበረም። አስቸጋሪ ጊዜ ላይ ነበረ። በተለይ የሪያል ማድሪድን አጨዋወት ስልት ከመረዳት አኳያ፣ ከመልመድ አኳያ የራሱ የሆኑ ፈተናዎች አጋጥመውት ነበረ። የሪያል ማድሪድን ማሊያ መልበስ በራሱ የፈጠረበት ጫና ነበረ። ከልጅነቱ ጀምሮ መጫወት ይፈልግ ነበረ ሪያል ማድሪድ። እነዚህን ሁላ ጫናዎች ተቋቁሞ ባለፉት 4፣ 5፣ 6 ጨዋታዎች ላይ፣ በአጠቃላይ ባለፉት ጨዋታዎች ላይ ጥሩ እንቅስቃሴ እያደረገ ይገኛል ማለት ነው። ሌላኛው በዚህ ጨዋታ ልዩነት ይፈጥራል ተብሎ የሚጠበቀው ብራዚላዊ ክንፍ መስመር ተጫዋች ቪኒሲየስ ጁኒየር ነው። ቪኒሲየስ ጁኒየር እንግዲህ በጣም በሪያል ማድሪድ ድንቅ እንቅስቃሴ እያደረገ የሚገኝ ብራዚላዊ አማካይ ተጫዋች ነው። እስካሁን በላሊጋው 8 ጎሎችን አስቆጥሯል ማለት ነው። ከአትሌቲኮ ማድሪድ ሁለት ተጫዋቾችን በዚህ ጨዋታ ልዩነት ይፈጥራሉ ተብሎ የቅድሚያ ግምት ያገኙ ተጫዋቾች አሉ። ቅድሚያ ረጅም ጊዜ ክለቡን ያገለገለው ፈረንሳይ ፊት መስመር ተሰላፊ አንቷን ግሪዝማን ነው። አንቷን ግሪዝማን በላሊጋው ዘንድሮ 8 ግቦችን አስቆጥሯል። እንግዲህ በጣም ለክለቡ ትልቅ ግልጋሎት እየሰጠ የሚገኝ ነው። ከኖርዌይ አጥቂ አሌክሳንደር ሰርሎዝ እና በክረምቱ የተጫዋቾች የዝውውር መስኮት ከማንቸስተር ሲቲ ወደ አትሌቲኮ ማድሪድ ካመራው ጁሊያን አልቫሬዝ ጋር ድንቅ ጥምረት በመፍጠር ለአትሌቲኮ ማድሪድ እንቅስቃሴ ድንቅ እንቅስቃሴ ጥሩ አስተዋጽኦ እያበረከተ ይገኛል ማለት ነው። ሌላው ተጫዋች ኖርዌይ አሌክሳንደር ሰርሎት ነው። የተጫዋች እንግዲህ በክለቡ ጥሩ እንቅስቃሴ እያደረገ የሚገኝ ኖርዌይ የፊት መስመር ተጫዋች ነው። ይህም በላሊጋው እንደ አንቶኒዮ ግሪዝማን ተመሳሳይ 8 ግቦችን አስቆጥሯል ማለት ነው። እነዚህ ተጫዋቾች እንግዲህ በጨዋታው ላይ ልዩነት ይፈጥራሉ ተብሎ ይጠበቃል። እነ ሞድሪች ከሪያል ማድሪድ ሌሎች ከሚነሱ ተጫዋቾች መካከል ይጠቀሳሉ። ኮኬ የቡድኑ አምበልም ሌላው የሚጠበቅ ተጫዋች ነው። ከአትሌቲኮ ማድሪድ በጣም ጠንካራ ፉክክር ይደረግበታል ተብሎ የሚጠበቅ ጨዋታ ነው። እንግዲህ ካርሎ አንቸሎቲ የደርቢ ጨዋታ የተለየ ትርጉም አለው። በጨዋታውም አሸንፈን ለመውጣት ጥረት እናደርጋለን ሲሉ አስተያየታቸውን ሰጥቷል። ሌላው አስተያየታቸውን የሰጡት የአትሌቲኮ ማድሪድ አሰልጣኝ ዲያጎ ሲሞኒ ናቸው። ዲያጎ ሲሞኒ ወቅታዊ ብቃታችን ሊያዘናጋን አይገባም፣ አሁንም ምንም ያሳካነው ነገር ስለሌለ በዚሁ ብቃታችን መቀጠል አለብን። ጨዋታው ከባድ ነው። ከሜዳችን ውጭ የምናደርገው ጨዋታ ከመሆኑ አንጻር በትኩረት መጫወት አለብን። ጨዋታውን ለማሸነፍ የራሳችንን የጨዋታ ስልት ይዘን ወደ ሜዳ እንገባለን ሲሉ አስተያየታቸውን ሰጥተዋል። እንግዲህ በጣም በሳምንቱ መጨረሻ ቀናት ተመልካቾችን ያዝናናሉ ተብሎ ከሚጠበቁ ወሳኝ መርሃ ግብሮች መካከል ይጠቀሳል ማለት ነው። ከጉዳት አንጻር ያሉ መረጃዎችን ስንመለከት በሪያል ማድሪድ በኩል አንቶኒዮ ሩዲገር፣ ዳንኤል ካርቫሃል፣ ዴቪድ አላባ፣ ብራዚላዊ ኤደር ሚሊታውና ፈረንሳዩ የአማካይ ተጫዋች ኤድዋርዶ ካማቪንጋ በጉዳት ምክንያት በነገው ጨዋታ የማይሰለፍ ይሆናል። በጉዳት በኩል በአትሌቲኮ ማድሪድ እምብዛም አስጊ የሚባል ነገር የለም። ዣቪ ጋላን የተከላካዩ መስመር ተጫዋች እንግዲህ እሱ በጉዳት ምክንያት አይሰለፍም የሚሉ መረጃዎች እየወጡ ነው። ከዛ ውጪ ሮቢን ኖርማንድ የ26 ዓመቱ ስፔናዊ ተከላካይ መስመር ተጫዋች ባለፈው ሳምንት ከሪያል ማዮርካ ጋር በነበረው ጨዋታ አምስተኛ ቢጫ በማየቱ ምክንያት በነገው የደርቢ ጨዋታ ላይ አይሰለፍም ማለት ነው። የጨዋታ ለመሰለፉ መጠነኛ በሆነ መልኩም በአትሌቲኮ ማድሪድ የተከላካይ የክፍል መስመር ላይ የራሱ የሆነ ተጽዕኖ ያሳርፋል ተብሎ ነው እንጂ የሚጠበቀው። እንግዲህ ሁለቱ ቡድኖች የሚያደርጉ ጨዋታ በጣም ተጠባቂ ነው። ከሀገር ውስጥም ከውጭም ዛሬ የቃኘናቸውን የስፖርት መረጃዎችን በሰኞ ፕሮግራማችን በስፋት የምንመለስባቸው ይሆናል። ተመልካቾቻችን ለዛሬ የነበረን የኢዜአ ስፖርት ፕሮግራም ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።